ኮቪድ-19 ወረርሽኝ በትምህርቱ ዘርፍ የሚያሳድረውን ተጽዕኖ እየተከላከሉ ለማስተማር በጋምቤላ ክልል የተለያዩ ተግባራት ሲከናወኑ ቆይተዋል። የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጂት የቢሮ የ9 ወራት የስራ ክንውን በተገመገመበት ወቅት እንዳሉት፣ በክልሉ አብዛኞቹ ትምህርት ቤቶች የኮቪድ-19 የቅድመ ጥንቃቄ መመሪያዎችን እየተገበሩ እንዲያስተምሩ ከማህበረሰቡ ጋር የተሰራው ስራ አበረታች ለውጥ አስገኝቷል።
ይሄ ኮቪድ መመሪያዎቹን ተግባራዊ በማድረግ በትምህርት ቢሮ ብቻ ሳይሆን ማህበረሰቡ ንቅናቄዎች አድርገን የግብዓት አቅርቦት ተጨማሪ class ግንባታዎች እየተሰራበትና የወንበር አቅርቦት ማህበረሰቡ በራሱ የገዛበት ሁኔታዎች ነበሩ። እኛም እንደ ትምህርት ቢሮ ከ5,000 በላይ ወንበሮች ሰርተን ለሁሉም ትምህርት ቤቶች በዚህ በ6 ወራት ውስጥ ወይም 9 ወራት ውስጥ ማድረሳችን ይህም በጠንካራ ጎን ከገመገምናቸው እንትኖች አሉ።
በአንጻሩ ደግሞ በሁለተኛው መንፈቅ ዓመት የተወሰኑ ትምህርት ቤቶች በተለያዩ ምክንያቶች ዘግይተው በመከፈታቸው የባከነውን የትምህርት ክፍለ ጊዜ በቀሪዎቹ ወራት የማካካስ ስራ እንደሚከናወን የቢሮው ኃላፊ ተናግረዋል።
ከሁለተኛ ሴምስተር አጀማመር ጋር ተያይዞ ዘገይቶ የጀመሩ አሉ፣ ቀደም ብሎ የጀመሩ አሉ። ስለዚህ ለሁሉም ተማሪ ባለን አጭር ጊዜ ውስጥ ማስተማር አለብን ብለን በጀመርነው ስራዎች ቀጣይ ባለን 2 ወር ውስጥ ይሄን የመማር ውጤታማ በሚመስል መልኩ የወላጅ የመምህራንና ሁላችንም መረባረብ ያስፈልጋል።
ተማሪዎች ለወረርሽኙ እንዳይጋለጡ የጥንቃቄ መመሪያዎችን በመተግበር ላይ መቆየታቸውንና ይህንን ለማሳካት ሲባል ማህበረሰቡ ያደረገው እገዛ ከፍተኛ እንደነበር የተናገሩት ደግሞ የውይይቱ ተሳታፊ የትምህርት ባለሙያዎችና አመራሮች ናቸው።
አንድ ክፍል ወደ 25 ተማሪዎች ነው የሚጠቀመው። በተመሳሳይ መልኩ ተማሪ math ይጠቅማል። በተጨማሪ ደግሞ እንትን የሳኒታይዘር እና ይህች በሳሙና መታጠብ ነው እየጠበቅ ነው።
ማህበረሰቡ ተሳትፎ ከፍተኛ ነበረ የተሰራንበት። በአንድ ለምሳሌ ያህል የሪ ትምህርት ቤት ወደ 19 ክፍሎች አድርጎታል።
በክልሉ በትምህርት ተቋማት ወረርሽኙን የመከላከል ተግባር ይበልጥ እንዲጠናከርና ተማሪዎች ያለ ስጋት ትምህርታቸውን እንዲከታተሉ ለማስቻል ሁሉም አካላት የጋራ ተሳትፎ ማድረግ እንደሚጠበቅባቸው የውይይቱ ተሳታፊዎች መልእክት አስተላልፈዋል። ለኢቢሲ ለተጠናከረው ሪፖርት ሚፍታህ አብድልቃድር ከጋምቤላ።
ተመልሰናል። እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ ስቱዲዮ እንግዳ ጋብዘናል። እንግዳችን በትምህርት ሚኒስቴር የትምህርት ቤቶች ማሻሻል ከፍተኛ ባለሙያ የሆኑት አቶ ከተማ ቀዊን ናቸው። ስለመጡ እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እናመሰግናለን አቶ ከተማ። በዋነኝነት እንግዲህ 2012 ትምህርት ቤቶች ከተዘጉ በኋላ በጣም challenge ነበር፣ ፈተናዎች ነበሩ ለተማሪዎች፣ ለወላጆች፣ ለመምህራን፣ ለትምህርት በአጠቃላይ ሴክተሩ ማለት ነው። እና እሱን እንዴት ነው የሚመለከቱት? እስኪ ከመጀመሪያ እንነሳና 2012 ላይ የነበረው ፈተና እንዴት ነው የሚገልጹት?
ሁለተኛ 2012 ላይ ትምህርት ቤቶቻችን በአንድ ጊዜ መዘጋት መቻላቸው ከፍተኛ ተጽዕኖ አሳድሮብናል። ይህንን ለማድረግ ትምህርት ቤቶች ተዘጉ በሚል እንደተዘጉ እኛ የተለያዩ አማራጮችን ወደ ሶስት task force ኦችን አቋቁመን ትምህርት ቤቱ ቢመለሱ ምንድነው ልናደርግ የምንችለው፣ ተማሪዎች ሲመጡ ምን ማድረግ መቻል አለብን፣ አሁን ባለው ሁኔታ ለ15 ቀን ብቻ ስለነበረ የተዘጋ የመጀመሪያ ላይ ማድረግ ያለብን የቅድመ ዝግጅት ስራዎች፣ የሎጂስቲክና የቅድመ ዝግጅት ስራዎችን የሚያከናውኑ ኮሚቴዎች ተቋቁመው ስንሰራ ነበረ። Unfortunately ሳይሳካ ቀርቶ ትምህርት ቤቶች ለረጅም ጊዜ ለ8 ወራት ተዘጉ። ይሄንን መጀመሪያ ጥናት ነው ያጠናነው እኛ። ትምህርት ቤቶችን ይከፈቱ የሚል ሳይሆን ትምህርት ቤቶችን ለመክፈት በትምህርት ቤቶቻችን አሁን ያሉት ምን ላይ ነው ያሉት፣ በምን ሁኔታ ነው ያሉት፣ ትምህርት ቤት ለማስከፈት የሚያስችል ምን ምቹ ሁኔታ አለን፣ ምን ተግዳሮቶች አሉ የሚለውን ነገር safe school reopening የሚል ጥናት አጠናን። ሁሉንም ክልሎች ያካተተ፣ በሁሉም ክልሎች መረጃዎችን በመሰብሰብ ለማጥናት ሞክረናል። በዛ ወቅት ያገኘናቸው ነገሮች በጣም በርካታ ጉዳዮች አሉ። ትምህርት ቤቶች በመዘጋታቸውና ባይዘጉ ቢከፈቱ ያለውን advantage እና disadvantage ለማየት ሞከርን። ይበልጥ እንዳውም ልጆቻችን ትምህርት ቤት በመዘጋቱ ከሚከፈተው በላይ እንቅስቃሴ ያደርጉ እንደነበረ ለማየት ሞክረናል። ለምሳሌ መውሰድ ብንችል ሁሉም ልጆች ቤታቸው ይቀመጡ የሚል ነበር የነበረው። ግን በዛ ወቅት በጥናታችን ያገኘነው ነገር ልጆች ቤት ቁጭ አላሉ። ትምህርት ቤት ሄደው የሚቆዩበት contact ና ቤታቸው ተቀምጠው የነበራቸው የውጭ ማህበረሰብ ጋር ያላቸው ግንኙነት ያኛው ይበልጣል። በዛ ሁኔታ በጣም በርካታ ችግሮች እንዳሉም ለማየት ሞክረናል። የስነ ልቦና ጫና ውስጥ የገቡ ተማሪዎች አሉ። አላስፈላጊ አስገድዶ መድፈር ውስጥ የገቡ ሴት ልጃገረዶች አሉ። አላቻ ጋብቻ ውስጥ የገቡ ልጆች አሉ። ይሄ ወንዶቹም ላይ ተጽዕኖ ያሳድራል። ሁለተኛ ከትምህርት ስራው ውስጥ ተነጥለው ወደ ሌላ መስክ እንዲሄዱ የሄዱም ልጆች አሉ። ከዚህ በኋላ ትምህርት ላይከፈት ይችላል፣ ተስፋ ማጣት፣ ትምህርት ቢከፈትም የበሽታው አስፈሪነት ገዝፎ ይታይ ስለነበረ ወደ ትምህርት ቤት ሄደው ልጆቻቸውን ለመላክ ወላጆቹ ላይ ከፍተኛ ተጽዕኖ አሳድሯል። በእድሜ የገፉ ወላጆች ልጆቻቸውን ትምህርት ቤት ላለመላክ ፍላጎት ነበረባቸው። ይሄ የተማረውም ያልተማረውም መምህሩም የዩኒቨርሲቲ መምህር ጭምር ልጆቻቸውን ያላኩ አሉ። ለምን ልጆቻችን አንልክም? ልጆቻችሁ የመያዝ እድላቸው ጠባብ ነው። ስለዚህ እኛ ልንያዝ እንችላለን፣ እነሱ ይያዛሉ ሳይሆን ራስ ለማሰብ ልጆቹ ላይ ባለመማራቸው የሚደርስባቸውን ጫና፣ የሚደርስባቸውን ተጽዕኖ ግምት ካለማስገባት ወደ ራስ የማየት ሁኔታም ለማየት ሞክረናል። ሁለተኛ ልጆቹን ለመፈተሽ ሞክረን ነበረ። ያሉበት ደረጃ ምንድን ነው ያሉት? አንደኛ ክፍል የነበረው ተማሪ ማንበብ መጻፍ ጀምሮ የነበረው፣ ሁለተኛ ክፍል ማንበብ ይችል የነበረው ተማሪ ወደ ኋላ የተመለሰበት፣ የትምህርቱ ስራ ሙሉ በሙሉ የተረሳበት ሁኔታ ለማየት ሞክረናል። የአራተኛ ክፍል ማንበብ የማይችልበት ሁኔታ፣ ማንበብ የማይችል normally በፊት የነበረው የትምህርት ጥራትን ሳይሆን ኮቪድ ከመጣ በኋላ ያነቡ የነበሩ ልጆች አሁን መልሰው ያነባሉ፣ ፊደል የለዩ ልጆች ፊደል ይለያሉ የሚለው ነገር ለማየት ሞክረናል በጥናታችን ውስጥና ያ ነገር ወደኋላ የተመለሱበት ሁኔታ ነው ያለው። ይሄ ሳይንሱም ለረጅም ጊዜ ልጆች ከትምህርት ቤት ሲነጠሉ ሳይንሱም የሚለው ጉዳይ ነው። እኛም በጥናታችን ያረጋገጥነው ሁኔታ ነው ያለው። ሁለተኛ ትምህርት ቤቱ ተዘጉ ብለን እኛም ቁጭ አላልንም። በመጀመሪያም የተለያዩ አማራጮችን ቤታቸው ሆነው ልጆች ሊማሩ የሚችሉበት ቴክኖሎጂ base ያደረገ የ home teaching ን exercise የማድረግ ስራም ሰርተናል እና እንደ ጥሩ አጋጣሚ ቅድም እናንተም ስታነሱ እንደነበረው እንደ ጥሩ አጋጣሚ እኛ የሚያየ ነው ከቴክኖሎጂ ጋር እንድንተዋወቅ ያደርጎናል። መምህሩና ተማሪው ብቻ ተገናኝተው የመማር ማስተማር ስራ እንሰራበት የነበረውን የመለወጥ ሁኔታ አድርገን እሱን እንትን ብለናል። ሁለተኛ day one class one የሚል ነበር የድሮ የነበረው አሰራራችን። በተመሳሳይ ጊዜ በተመሳሳይ ሰዓት ሁሉም ትምህርት ቤቶቻችን ይከፈታሉ። እሱን አስተሳሰብ አሁን ሰብሯል። ምክንያቱም አሁን ያለው የትምህርት ቤቶቻችን ነባራዊ ሁኔታ፣ የክልሎቻችን ነባራዊ ሁኔታ አንድ አይነት geographical location አይደለም ያላቸው፣ አንድ አይነት ሁኔታ ላይ አይደሉም ያሉትና ሁሉም እንደራሳቸው አቅማቸውን መሰረት አድርገው ትምህርት ቤቶችን እንዲከፍቱ ለማድረግ ነው የተሞከረው እና ይሄ በጥናት የተገኘ ነው እንጂ ቀጥታ random ላይ አይደለም። ለምሳሌ ጥቅምት 9 ላይ እንዲከፈት ብለን announce ተደርጎ የተከፈቱ ተማሪዎች፣ ወደ ትምህርት ቤት የመጡ ተማሪዎች 4,000 አካባቢ ብቻ ናቸው። እንደ ሀገር ከ26,000 በላይ ተማሪዎች እንጠብቃለን። ነገር ግን 4,000 የሚሆኑ ተማሪዎች ናቸው የመጡት። ያ የሆነው ምንድን ነው? የቅድመ ዝግጅት ስራውን በተገቢ ሰራ ትምህርት ቤት ብቻ እንዲከፍት በተቀመጠው አቅጣጫ መሰረት ነው እንደዛ የሆነው እንጂ ሁሉም የቅድመ ዝግጅት ስራቸውን ሳያጠናቅቁ የፕሮቶኮሉን ባዘጋጀነው መሰረት ወደ ስራ ሳይገቡ ትምህርት ቤቶችን መክፈት የለባቸውም። በዛ መሰረት የከፈቱንም ዘግተናል። ፕሮቶኮሉን ሳያሟሉ የተከፈቱ ትምህርት ቤቶች የተዘጉበት ሁኔታና ዳግም አሟልተው እንዲከፈቱ የተደረገበትም ሁኔታ ስላለ ጫናው ከፍተኛ ነበረ። ነገር ግን ደግሞ ከቴክኖሎጂ ጋር በማስተዋወቅ ደረጃ ሰፊ ስራዎችን የሰራንበትና ትምህርትም ያልተቋረጠበትም ሁኔታ ነበር። Micro class learning የሚባል የሆነ NGO ላይ ተሞክሮ እሱን ወደኛውም cascade አድርገነው ልጆች ባሉበት ነው ሶስት አራትም ሆነው አምስት ስድስትም ሆነው እንዲማሩ በቡድን በቡድን ተሰርተው በልጆቻቸው ክብ ሰርተው የድሮ አሳታፊ የመማር ማስተማር ብለን አንድ ለአምስት አምስት ተማሪዎች አንድ ላይ ቁጭ ብለው የሚማሩበትን አስተሳሰብ ሳይሆን የግንኙነታቸውን contact ኣቸውን መንገድ ላይ እንዳይገናኙ ሌሎች እንትን እንዳይሉት በሚል የተወሰኑ፣ ይሄ ሰፊ አይደለም ግን ሙከራው ነበር። ያ ሙከራ አሁን ትምህርት ቤቶች ሲከፈቱ ተግባራዊ ለማድረግ ግን ምቹ ሁኔታ ፈጥሮልን ነበር የሚል ነው።
ምናልባት ያው ትምህርት ለብዙ ወራቶች ተቋርጦ ነበረ። ከተቋረጠ በኋላ ደግሞ ይሄ አሁን ያነሷቸውን ጥናቶች ካደረጓችሁ በኋላ ትምህርት ቤት እንዲከፈቱ ሆኗል። ምናልባት ተማሪዎች በተቋረጠባቸው ወራቶች ውስጥ ያላገኙት ትምህርት አለና ያንን ለማካካስ ምን ጥረት ተደርጓል? ውጤትስ መጥቷል እንዴ? ትምህርት ከተከፈተ በኋላ ጥንቃቄ ውስጥ በምን ያህል ደረጃ ነበረ ተማሪዎች ወደ ትምህርት ገበታቸው ሲመለሱ? እንዲሁም ደግሞ ያው አሁንም የኮቪድ-19 ወረርሽኝ ስላለ የመመሪያዎች አሉ። ያንን መመሪያዎች ለመተግበር ደግሞ የመሟላት ያለባቸው ማቴሪያሎች አሉ፣ የግብአት አቅርቦቶችም አሉና ምናልባት ከዚህ ጋር ተያይዞ ምን ያህል ውጤታማ ነበራችሁ? ተማሪዎችስ ማግኘት ያለባቸውን የማካካስ የትምህርት ስርዓት አግኝተዋል ወይ?
ከማካካስ ጋር ተያይዞ የመጀመሪያው ፕሮቶኮሉ ይህን ሁሉ ነው የያዘው። ስርዓተ ትምህርቱ መምሰል አለበት። የመማር ማስተማር ስራው እንዴት መሄድ አለበት? ግብአቱ ምን አይነት ግብአት ነው አሁን የሚያስፈልገን? የተማሪ ክፍል ትምህርታችን ድሮ በነበረው ስታንዳርዳችን 1 ለ50 እና 1 ለ40 ነው። ከ1 እስከ 4 1 ለ50 ነው። ከ5 በላይ 1 ለ40 ነው። አንድ ክፍል ውስጥ 40 ተማሪ ቁጭ ብለው የሚማሩበት። ስለዚህ በኮቪዱ የቀየርነው አንዱ እሱን ነው።
1 ለ25፣ 1 ለ25 ለማሟላት 40 ተማሪ ይማርበት የነበረውን ክፍል 25 ተማሪ ስናስቀምጥ ብዙ ተማሪዎች ወንበር አይኖራቸውም፣ ብዙ ተማሪዎች መማሪያ ክፍል አይኖራቸውም። ስለዚህ ይህን ሁሉ ለማድረግ የተሰራው የመጀመሪያ በቅድመ ዝግጅት ስራችን ውስጥ ከ700 በላይ አዳዲስ ትምህርት ቤቶች ተገንብተዋል። በዚህ በትምህርት ቤቶች በተዘጉበት በ8 ወራት አካባቢ ከ781 በላይ አዲስ ትምህርት ቤቶች ተገንብተዋል። ከ70,000 በላይ የመማሪያ ክፍሎችን ገንብተናል። ክፍል ተማሪ ጥምርታውን 1 ለ25 ለማድረግ። ሁለተኛ የመምህር የማስተማር ስነ ዘዴውንም ቀይረናል። ድሮ መምህሩ ብቻ ብዙ የሚያወራበትና ተማሪው የሚቀበልበት ወይም ደግሞ ተማሪና መምህር ብቻ ተገናኝተው ይማሩበት የነበረውን የአሰራር ስርዓትም እሱን ቀይረናልና ትምህርት ቤቶች እንደተከፈቱ የመጀመሪያው 45 ቀን በ2012 ያልተማሩትን ትምህርት በ condensed በሆነ ወይም ደግሞ በተጨመቀ ስርዓተ ትምህርት ውስጥ ሆኖ መሰረታዊ ቁልፍ ቁልፍ የሆኑ ጽንሰ ሀሳቦችን ሊያብራሩ በሚችሉበት አግባብ የመጀመሪያው 45 ቀን የክለሳ ጊዜ ነው የተቀመጠው። ፕሮቶኮልም እንደዛ ነው የሚያዘው። ትምህርት ቤቶችም ሲከፈቱ ቀጥታ ወደ 2013 የመማር ማስተማር ስራ አይደለም የገቡት። 2012 ያለፋቸውን ያልተማሩትን ትምህርት ከልሰው እሱን አካክሰው ነው ወደ 2013 የገቡት እና 2013 ላይ ጥቅምት ላይ፣ ህዳር ላይ፣ ታህሳስ ላይ ከዛም በኋላ የተከፈቱ አሉ። አመቱን ሙሉ የአመቱን ትምህርት እንዴት ሊያልቅ ይችላል፣ ትምህርት ጥራቱ ላይ ችግር አይፈጥርም የሚል በርካታ ጉዳዮች ነበሩ። ድሮ እናስተምር የነበረው ሁለት አይነት ነው። አንድ በፈረቃ ነው፣ ሁለት ሌላ ሙሉ ቀን ነው። አሁን ግን ቀን ፈረቃ አለ፣ የቀን ፈረቃ። የቀን ፈረቃ ማለት በሳምንት 3 ቀን ነው ልጆች አሁን እንዲማሩ ያደረግነው። በሳምንት 3 ቀን ማለት በሳምንት 3 ቀን ሲማሩ ቅዳሜ የትምህርት ቀን ነው። አሁን ባለው ሁኔታ እንደ ድሮው ከሰኞ እስከ አርብ ብቻ የመማር ማስተማር ቀን ነው በሚል ሳይሆን ቅዳሜ የትምህርት ቀን ሆኖ 3 3 ቀን በሳምንት ይማራሉ። በሳምንት ሲማሩ መምህሩና ተማሪው ሊገናኙ የሚችሉባቸውን ድሮ ከ42 እስከ 50 ደቂቃ ይማሩበታል። የሙሉ ቀን ሲሆን የፈረቃ ሲሆን ክፍል የሚቆይ መምህሩ ክፍል የሚቆይበት ደቂቃም ስለሚለይ ማለት ነው። አሁን መምህሩ ክፍል የሚቆይበትን ደቂቃ ቀንሰናል። ምክንያቱም መምህሩና ተማሪው በመገናኘት ብቻ ሳይሆን self learning ንም ማበረታታት መቻል አለብን። ልጆች ተቀባይ ብቻ ሳይሆን ልጆቹም ብዙ እውቀት አላቸው። እኛ ትንሽ ሰተናቸው ልጆቹ በራሳቸው ደግሞ የተለያዩ አማራጮችን ተጠቅመን በ checklist ያዘጋጃሉ፣ worksheet ይዘጋጃል። በቴሌግራም አሁን በቴሌግራም ስንል በቴሌቪዥን በሬዲዮ በምናምን ስንል አሁን ምንስ አግኝታችኋል ልትሉ ትችላላችሁ። ጥናት አጥንተናል። ምን ያክል ወላጅ ቴሌቪዥን አለው? ምን ያክል ወላጅ ሬዲዮ አለው? ምን ያክል ወላጅ ስማርትፎን አለው? ምን ያክል ወላጅ በቴክኖሎጂውን ለምሳሌ ቴሌግራም ምን ያክል ይጠቀማል? ዋትሳፕ ምን ያክል ይጠቀማል? እሱንም የማስተማሪያ ስራ አድርገን ነው የቀጠልንበት ስለሆነ ማለት ነው። ስለዚህ መምህሩ ትንሽ አስተምሮ ተማሪዎች በራሳቸው የሚማሩበትና በራሳቸው የተማሩትን ደግሞ መምህሩ ሲመጡ የሚመዝኑበት መመዘን አለባቸው። እዛ ተምረዋል ብሎ መምህሩ መልቀቅ ሳይሆን መምህሩም ደግሞ ተማሪዎችን ሊመዝን የሚችልበትን ስርዓት ጭምር ስለሆነ ያስተካከል ነው። Condensed ሆኗል። ቁልፍ ጽንሰ ሀሳቦችን እንዲይዝ ተደርጓል። ሁሉንም ርዕሶች መምህሩ ብቻ የሚያስተምርበትን የአሰራር ስርዓትንም ቀንሰናል። ሁለተኛ self learning ላይ ነው ትኩረት አድርገን እየሰራን ያለ ነው ማለት ነው።
በትምህርት ሚኒስቴር ከትምህርት ቤቶች ማሻሻያ ከፍተኛ ባለሙያ አቶ ከተማ ዋቄ በማለዳ እዚህ ተገኝተው ማብራሪያ ስለሰጡን ለጊዜዎት እጅግ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ቀን።
Thank you።